ሰላም ሰላም ሰላም፣ እንደምን አመሻችሁ። በስደት የምትገኙ ኢትዮጵያውያን በጠቅላላ እህት ወንድሞቼ፣ የምወዳችሁ የማከብራችሁ፣ ከቤተሰቦቻችሁ፣ ከወገናችሁ፣ ከሀገራችሁ እርቃችሁ የምትኖሩ የምወዳችሁ የማከብራችሁ እንደምን አመሻችሁ፣ ሰላም አመሻችሁ። እንዲሁም የመልካም ፍሬ አባላት ከ3900 በላይ ያላችሁ እህት ወንድሞቼ፣ የምወዳችሁ የመልካም ፍሬዎች አባላት፣ እንዲሁም በ Messenger group የማውቃችሁ እህት ወንድሞቼ እንደምን አመሻችሁ፣ ሰላም አመሻችሁ ወይ? ዛሬ እስኪ አሪፍ የሆነ ስልጠና ልሰጣችሁ መጥቻለሁ። ለውጥ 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 ለሰውነታችን፣ ለውጥ ለራሳችን፣ ለውጥ ለሀገራችን፣ ለውጥ ለአካባቢያችን በጣም አስፈላጊ ነገር ነው። መጀመሪያ መለወጥ ያለብን ግን አመለካከታችንን ራሳችንን ነው። ብዙ ሰዎች ለውጥን አይፈልጉትም። ባሉበት ቦታ ብቻ እዛው እየኖሩ እዛው መሞት የሚፈልጉ ሰዎች አሉ። ለምሳሌ ብዙ ጊዜ ተሰደው የሚኖሩ እህት ወንድሞቻችን አሉ። በተለያየ ተግባራት ተሰማርተው የሚኖሩ፣ ግማሹ ወሬ በማውራት በማቀባበል ወደዛ ወደዚህ በማተራመስ ራሱን የሚያስደስት ሰው አለ። ግማሹ በሰው ቤት ተቀጥሮ እድሜ ልኩን ኩላሊቱን ሳምባውን እስከ ማጣት እስኪደርስ ድረስ የሚሰራ ሰው አለ። ግማሹ መከራና ፈተና ተለማምዶ ደስ ብሎት የሚኖር ሰው አለ። መቼ ነው የምንለወጠው? መቼ ነው ራሳችን ቀይረን አገራችን ወደ ተሻለ ህይወት ወደ ተሻለ ነገር ልናመጣት የምንችለው? አንድ ታሪክ ላጫውታችሁ። በጣም የሚገርም ታሪክ ነው። ጅብ ቀበሮን ለማስገደል ፈለገና አንበሳ ጋር ቀረበ። አንበሳም ምን አለው? አንበሳ፣ የምድር አራዊት ንጉሥ ወይ አንበሳ፣ ቀበሮ እኮ ጫማ መስራት በጣም ጎበዝ ነው፣ ነገር ግን ለአንተ መስራት አይፈልግም ይለዋል። እንዴት ለኔ ማን ነው የሚከለክለኝ ይልና ቀበሮን ካለበት ቦታ ካድናችሁ ከገደልም ቢሆን አምጡና አምጡና ግደሉልኝ፣ አምጡት ወኔ ፊት አቅርቡት ይልና ይመጣል። ከዛ ቀበሮ ለምንድን ነው አንተ ማንን ብትንቅ ነው ጫማ ለኔ የማትሰራልኝ ሲሉት፣ አይ ጌታ ወይ እኔ እኮ ጫማውን መስራት እምቢ አላልኩም፣ ግን ቆዳ ያስፈልጋል። የምን ቆዳ ነው የሚያስፈልገው? የምን አይነት ቆዳ የምን ቆዳ ነው የሚያስፈልግ ሲል የጅብ ቆዳ አሉ። ከዛ ጅቡ ተመቶ ተገሎ ቆዳው እንዲሰራ ተደረገ። ማንም ሰው በቆፈረው ጉድጓድ በቀደው በጠነሰሰው ተንኮል ራሱ ይገባል። ምክንያቱም ንጹህ ልብ ሊኖረን ይገባል። ፈጣሪ የሚወደው የገነት የመንግስተ ሰማያት በር መክፈቻ ንጹህ ልብ ነው። ከፈጣሪ ጋር መቀራረቢያ ንጹህ ልብ ነው። ዛሬ ንጹህ ልብ ከሌለን፣ ንጹህ አስተሳሰብ ከሌለን፣ ንጹህ mentality ከሌለን አገርም ልትቀየር አትችልም። ከአምላክም ጋር ልንራራቅ እንችላለን። የምንለምነው የማይሰማ፣ የምንጠይቀው የማይደርስልን ከልባችን ንጹህ አለመሆን የተነሳ ነው። ምንም አይነት በር የተዘጋ የለም። ምንም አይነት ነገር በዚህ ምድር የማይቻል ነገር የለም። ነገር ግን የመሰለን በአእምሯችን የተዘጋ መስሎን፣ ተዘግቶ የቀረ መስሎን፣ እኛ በር አይደለም የተዘጋብን፣ አእምሯችን የተዘጋው፣ ልባችን የተዘጋው። እዚህ ጋር ጎበዝ ልንሆን ይገባል። በጣም ጠንካራ ልንሆን ይገባል። በአንድ ወቅት አቢሲኒያውያኖች ወደ ፈጣሪ ይለምኑና ጥሩ መሪ ስጠን ብለው በጣም እግዚአብሔርን ያስቸግሩታል። ከዛ እግዚአብሔር ምን አለ? ግብፃውያን ልላክላችሁ፣ ግብፃውያን ይግዟችሁ ሲሉ no፣ እኛ በቅኝ ግዛት መገዛት አንፈልግ። እሺ እስራኤላውያን ልላክላችሁ፣ no፣ እኛ በቅኝ ግዛት መንፈልግ፣ ከራሳችን ሰው ነው የምንፈልገው። ከራሳችሁማ የምትፈልጉ ከሆነ ራሳችሁ ነው መምረጥ ያለባችሁ። እኔ ፈጥሬያችኋለሁ። የመምረጥና ንጹህ ሰው፣ ንጹህ ልብ፣ ንጹህ አስተሳሰብ ያለው ሰው መምረጥ ያለባችሁ ከራሳችሁ ራሳችሁ ናችሁ። እኔ ልመርጥላችሁ አልችልም አለ ይባላል። ስለዚህ ራሳችን ውስጣችን አእምሯችንን ካስተካከልን፣ አመለካከታችን ከቀየርን አገር ልታድግ ትችላለች። አገር ልትቀየር ትችላለች። መሪያችንን አቅጣጫችንን ለሰው አሳልፈን ሰጠን ሰው እንደፈለገ ያደረገናል። ትንንሽ ህልም ስላለን ምንም አይነት አስተሳሰባችን የእድገት የሚባል የለውጥ የሚባል ነገር ስለሌለን ትንሽ ነገር ሲመጣ፣ ወሬ ምናምን ግርግር ሲመጣ የመሸሸት፣ አብሮ የመደበላለቅ፣ የመምታታት፣ የመጭበርበር ነገር ነው። ዛሬ ካለንበት ህይወት ቆም ብለን አስበናል። እውነት ስደት በጣም አያስጠላም ወገኖች? ብዙ ሰው አላለቀብንም። ብዙ ሰው አሸዋ አልበላውም። ብዙ ሰው በሊቢያ በረሃ ላይ መርከብ ላይ አልጠፋም። ብዙ ሰው በር አልተዘጋበትም። ብዙ እህቶቻችን ታስረው እየተንገላቱብን አይደለም? በዚህ ሰዓት እንኳን እኔና እናንተ በምናወራበት ሰዓት የብዙ ሰዎች ህይወት እየተደፈሩብን ነው። እንደተፈለጉ እየተደረጉብን ነው።
ቢጮሁ የማይሰማበት፣ ቢናገሩ የማይደመጥበት አገር ላይ ነው ወገን ያለው። በዚህ ጭንቀት ውስጥ፣ በዚህ መከራ ውስጥ፣ ከዛ ጭንቀትና ከዛ መከራ ውስጥ እንዳይወጡ ደንቃፋ የሆንባቸው ሰዎች አለን። ለምን እንደምንፈርድ ደግሞ አይገባኝም። በሰው ላይ ተነስተን የምንፈርድ ፈራጆች አለን። በሰው ላይ አትፍረድ ይፈረድብሃል ነው የሚባለው። ንጹህ ክርስቲያን ነኝ ብላ ንጹህ ክርስቲያን ነኝ ብሎ በሰው ላይ ይፈርዳል። አንተ አሁን መንግስተ ሰማያት ልትገባ ነው፣ እግዚኦ ጉድ ፈላ። ፈጣሪ ግን እንደዚህ አይነት ሰው አይደለም። መጀመሪያ ራሳችንን ልናስተካክል ይገባል። አእምሯችንን ልንቀይር ይገባል። በሰው ከመፍረዳችን፣ የሰው ጉድፍ ከማንሳታችን፣ የሰው ዓይን ከማየታችን በፊት መጀመሪያ ወደ ውስጣችን ልናይ ይገባል። ውስጣችን ንጹህ ነው ወይ? ውስጣችን ንጹህ ነው ወይ? ይህም ማሰብ አለብን። እኔ ትናንትና የነበረኝ አመለካከትና ዛሬ በዚህ network marketing ውስጥ ገብቼ የተቀየርኩትን አመለካከት እኔ ነኝ የማውቀው። ዛሬ ትክክለኛ አመስጋኝ ነኝ። እግዚአብሔርን ሁሌም አመሰግነዋለሁ። ስደተኞች እህቶቼ መልስልኝ ወደ ሀገሬ ብዬ ለምነዋለሁ እንጂ እኔን ወደ ስደት መልሴ ብዬ አልለምነውም። ዛሬ በተስተካከለ ህይወት የምኖረው እግዚአብሔርን ቀርቤ ሁሉን ነገር ስለምን እየተሳካልኝ ይገኛለሁ። ስለዚህ እናንተ እንዲሳካላችሁ ለውጥ ልታመጡ ይገባል። በህይወታችሁ ውስጥ ለውጥ ግዴታ ነው። ለውጥ ከለመዱት መውጣት የማይፈልጉ ሰዎች፣ ለውጥ ፍርሃት፣ ለውጥ አእምሮን፣ ለውጥ አስተሳሰብን ይቀይራል። ስለዚህ ለውጥ ለማምጣት ጠንካራ መሆን አለብን። ትግልን መፍራት፣ ለውጥ ህመም አለው። አዎ፣ ህመምን የሚፈሩ ሰዎች እዛው ላይ ሆነው ህመሙን ስለሚፈሩ ለውጥ የማይፈልጉ፣ ምንም ነገር የማይፈልጉ ሰዎች አሉ። ራሳችንን ቀይር። ዛሬ አጠር ያለ ስልጠና ነው የሰጠኋችሁ። የምወዳችሁ የማከብራችሁ በስደት ያላችሁ እህት ወንድሞቼ፣ እባካችሁን መውጣት መለወጥ የማትፈልጉት፣ መውጣት መለወጥ የሚፈልጉትን ሰዎች አታደናቅፉ። እናንተም ኃጢአት ነው የሚሆነው። ሰው አሳ ሁሌም አሳ እያጠመዱ አይሰጥም፣ ማጥመጃውን ነው እንጂ የምንሰጠው። ስለዚህ ይሄ መልእክቴ ነው። የምወዳችሁ የማከብራችሁ የፌስቡክ ተጠቃሚዋን በሰላም እደሩልኝ። አከብራችኋለሁ፣ ወዳችኋለሁ። በ0912683187 ኢትዮጵያ እገኛለሁ። ሳሙኤል እባላለሁ። በርቱ፣ ጠንክሩ። Bye bye።